ዜና ችሎት የዕድሜ ልክ ጽኑ እስራት ተፈርዶባቸዋል። በእንስት ዘውዱ ሀፍቱ የጭካኔ የግድያ የተከሰሱት ተጠርጣሪዎቹ ጥፋተኞች ተብለው የፍርድ ውሳኔ ተላለፈባቸው። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና ሚዛናዊ መረጃ አግኙ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ተከሳሾቹ ለፍርድ ውሳኔ ማቅለያ ይሆናል በማለት የቆየ ህመም አለብን ብሎም የመቀለ አይደር ስፔሻላይዝድ ሪፈራል ሆስፒታል ሐኪሞች የምርመራ ማስረጃ የቆየ ህመም የለባቸውም ሲል ምላሽ ሰጥተዋል። የመቀለ ማዕከላዊ ፍርድ ቤት በእንስት ዘውዱ ሀፍቱ አሰቃቂ ግድያ የመጨረሻ ፍርድ ውሳኔ ውሎ ምን ይመስል ነበር? የተጠርጣሪዋ ጠበቆች ትናንት ሐምሌ 3 ደንበኞቻችን የቆየ ህመም አለባቸው፣ ይህንን ለማረጋገጥ የሕክምና ማስረጃ ለአርብ ሐምሌ 4 ቀን እናቀርባለን ብሎ ነበር። ፍርድ ቤቱ ይህን ተቀብሎ ለዛሬ የመጨረሻ ውሳኔ ለመስጠት ቀን ቀጠሮ ሰጥቶ ነበር። ዛሬ አርብ ሐምሌ 4 ቀን 2017 ዓ.ም ከመንግስት ሰራተኞች የስራ ሰዓት በፊት ቤተሰብ የሚገኙባቸው የሚዲያና የሴቶች መብት ተቆርቋሪዎች በፍርድ ቤት በራፍ ደርሶ ተሰባስበዋል። ተከሳሾቹ ለውሳኔ ማቅለያ ይሆናል ብሎ የጠየቁት የሕክምና ማስረጃ የቆየ ህመም እንደሌለባቸው አረጋግጧል። ዳኞችም ይህን ካረጋገጡ በኋላ በተከሳሾች ላይ ውሳኔ ሰጥቷል። አንደኛና ሁለተኛ ተከሳሾች ያሬድ ገብረስላሴ በላይና አንጋሶም ኃይለማርያም በእድሜ ልክ ጽኑ እስራት እንዲቀጡ ፍርድ ቤት ወስኗል። በፍርድ ቤት ውሳኔ አለመርካታቸው የገለጹት አስተያየት ሰጪዎቹ የወንጀል ድርጊቱን ከማጣራት እስከ ምርመራና ውሳኔ ድረስ በችግሮች የተተበተበ እንደነበር በመግለጽ ማረሚያ ቤት የፍርድ ውሳኔው በጥብቅ እንዲተገብረው ጠይቀዋል። የጭካኔ ግድያው የሞት ፍርድ ያሰጥ ነበር ያሉት ሌሎች አስተያየት ሰጪዎች ደግሞ የተበዳይ ቤተሰቦች ወደ ቀጣዩ ፍርድ ቤት ይግባኝ ይጠይቁ ብለዋል። ከነሐሴ 15 ዓ.ም ጀምሮ እስከ ሐምሌ 4 2017 ዓ.ም የተጓዘው የንግስት ዘውዱ ሀፍቱ ግድያ በዚህ ተቋጭቷል ሲል ሚዲያ መረጃውን ዘግቧል። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና አጫጭር መረጃ አግኙት። ሰላም ቆዩልኝ።